ዋና ዋናውን መርጬ አወጣላችኋለሁ። ለጊዜው ግን ይቺ አሁን የባርሴሎናን አድርጋ ነው የማንቸስተር ያለው የሮናልዲኒዮን ያደረገችው የፀጉሯም style እንደዛ ነው። እዚህ ደግሞ ያው Europe Day አሸንፋ ነው። ያው ሶስተኛ ነው የወጣችው እዛ ስቴዲየም ውስጥ ነው። እዚህ ደግሞ መስቀል አደባባይ ሳይፈርስ በፊት ያው በፊት training ስንሰራ ነው እዚህ ጋር አለ። ያው እኔ እንደ አባቷም ነኝ እንደ peace maker ም ሆኜ ነበር ማሰራት። እዚህ ጋር ደግሞ ዋሚ ብራቱ 7 ኪሎ ሜትር አዘጋጅቶ ነበር የመታሰቢያ ያው ማለት ያው መታሰቢያ ማለት በዛ እሳቸው በህይወት ቢኖሩም የተሳተፉበት ሩጫ ነው ይሄ። ራሳቸውም ሮጠዋል ይሄንን ዋሚ ቢራቱ ያው ራሳቸውን ለማስታወስ ምንም ተዘጋጅቶላቸው ማያውቅም። በዛ ውድድር ላይ የተሰጣት የምስክር ወረቀት ነው። 7 ኪሎ ሜትር ሮጣለች። ይሄ ደግሞ ስቴዲየም ውስጥ ውድድር ላይ ነው ስትገባ አለ እዚች ጋር እና እዚህ ጋር ባልሳሳት 7 ዓመት ነው።
የስንት ዓመት ልጅ ነበር? 7 ዓመቷ።
7 ዓመት ነው። እዚህ ጋር ደግሞ
የማንነቴ ጥግ እየየው ገዳማይ፣ የኔነቴ ኩራት እየየው ገዳማይ ያለ።
የኔ አባት፣ መጠሪያ ጋሻዬ፣ አባ የኔ ጥላ፣ ኑሮ በሽታና ሐዘን ሲያቃጥለኝ አንተ እኮ ነህ ከለላ የሆንከኝ። የፍካት ዘመኔ ድምቀት፣ የድካም ጊዜ ምርኩዜ፣ እኔነት ኩራቴ፣ ማንነት ሰውነቴ ነህ አባቴ። ይቅርታ እሺ የሚገባህን ክብርና ፍቅር ስላልሰጠውክ። ብቻ እወድሃለሁ ብዬ ፍቅሬን አላሳንስም። ከመውደድም በላይ እወድሃለሁ አባ።
አባቴ፣ ብዙም አልነግርህ ብዙም አላወጋህ፣ በልቤ ብዙ አለ ስማኝን ያለኝታ። ታሳዝነኛለህ ታሳዝነኛለህ፣ ስታለቅስ አላውቅህ አዝነህም አላውቅህ፣ ፊትህ ላይ በወጣው ማዲያት ነው ማውቅህ። እንዴት ወጣ ለምን ወጣ በማን ወጣ እያልኩ ሳስበው በእኔ ልጅህ መሆኔ ጉዳትህ ለራሴ በፍቅር ነገረው።
ወደ ውስጥ ይግባ።
እኔን አባቴ እኔን መከታዬ ተስፋ እንዲሆን ደርሻለሁ እኔ። አይዞኝ አለኝታዬ እወድሃለሁ።
የማንነቴ ጥግ እየየው ገዳማይ፣ የኔነቴ ኩራት እየየው ገዳማይ ያለ።
ሰላም ፈሪ፣ በሶስት ስም አውቃለሁ እና በምን ልቀጥል? ፈረንጁ የአካባቢ ስም አለ፣ የመታወቂያ ስምክ ታምሮ አለ፣ ስቴዲየም አካባቢ እና ስፖርት አካባቢ የምትታወቅበት ባባ አለ። በየትኛው ልቀጥል?
ያው ዋና ስሜ ያው በየትኛውም በኩል የምጠቀመው ቤተሰብ ያወጣልኝ ታምሩ የአባት ስም ይልማ ነው። ግን በሌላ በሰፈር ፈረንጁ እባላለሁ። ግን በደጋፊዎችና በዚህ በስታዲየም ዙሪያ ባባ እና ያው ባባ ቢሆን ደስ
ባባ አድርገን እንቀጥለው። እሺ፣ ህይወት እንዴት ነው ባባ?
ህይወት አሪፍ ነው፣ ጥሩ ነው።
እስቲ ስለ ወጣትነትህ ማወቅ እፈልጋለሁ። ስለ እሱ time እናወራ እስቲ። ወጣትነት እንዴት ነበር?
ወጣትነት ጥሩ ነው፣ አሪፍ ነው። ጥሩ ትዝታም አለ። የሚያሳዝንም የሚቆጭም ነገር ይኖራል።
ጥሩ ነገሩ ያው አንድ ነገር ባይሳካልህ ሞክሮ ማሳለፍ፣ ሰዎችንም ማወቅ ትልቅ ነገር ነው። ማጣቱ ደግሞ የሚያስቆጭ አንዳንዴ የእድልም ጉዳይ አለ። በወቅቱ እኛ ኳስ ነው የምጫወተው የነበረው ከልጅነቴ። ያ ነገር ደግሞ ስለተጫወትክ ብቻ ትደርሳለህ ማለት አይደለም። እኔ በምጫወትበት ሰዓት ከአንድ ቤት ሶስት ሰው አራት ሰው ይጫወታል። በተለያየ ቴክኒክ የሚበልጥክ ሰው ይኖራል። ያኔ እድለኛ አይደለም ብዬ አስባለሁ።
የኳሱን time እስቲ እና አስታውሰው እና አንዳንድ ጨዋታ እንጫወት።
የኳሱ እንግዲህ ኳስ በልጅነቴ እኔ የማስታውሰው ያው ከሰፈር ልጆችም ተጫውቻለሁ። እነ ኤርሚያስ አሉ፣ እኔም ግቢ ውስጥ ነው አጋጣሚ ኤልያስ አለ፣ ኤልያስ አርጋው፣ መሀመድ ወንድሙ፣ አጠቃላይ ከሌላ ታዋቂ ሰዎች ከምትል ደግሞ ሳዳት ጀማል አለ። ሌላ ከሳዳት ጀማል ውጪ እዚህ 20 ቀበሌ ደግሞ አቡ አለ፣ ሰለሞን ገላን አለ፣ ሙሉ ቀን ዮሐንስ አለ፣ በረኛው ገዙ፣ ይቅርታ ገዙ እና እዚህም ስሙ እንዳይጠፋብኝ ሰሚር እጁ አሁን የተሰበረችው የቅዱስ ጊዮርጊስ፣ ከነዚህ ጋር ያው እነሱን አክላለሁ ባይሆንም በወቅቱ እነዛ ምርጥ ልጆች ናቸው። ከእነሱ ጋር መጫወት ለእኔ ራሱ ትልቅ ነገር ነው። ቦታው ላይ መድረስ እድለኝነት ነው። በተረፈ ግን ኳስ በምጫወትበት ሰዓት የትኛውም ቦታ ላይ እኔ ኪሎ 89 ነበረ፣ physical አለኝ፣ አቋሜ ጥሩ ነው። ምርጫም ቦታ ሲሄድ ሁለት ኳስ ሶስት ኳስ ሞክሬ እመረጣለሁ። ግን መጨረሻው ምንድን ነው? እሱን ያው እንዲህ እንዲህ ብዬ ምክንያት ባልልም የዘመድ ይኖራል፣ የገንዘብ ይኖራል፣ ብዙ ነገር ነው የሚበልጥክ እንዳለ ሆኖ ማለት ነው እንጂ አራት ሰው ሶስት ሰው ቀምቼ ገፍቼም ሆነ ተጋፍቼ እንደምቀበል defense ነኝ።
በእጅ ነው
ያው ሰፈር ሰዎች ያውቃሉ፣ ያውቃሉ።
እንደዛ ነበር የማይረሳ እንትን ነበር። ወደ ሩጫ የሄድክበት ሁኔታ እንዴት ነበር? ማለት ከእግር ኳስ ተጫዋችነት
ወደ ሩጫ የገባሁት እኔ ሩጫ ማየት ወይም ደግሞ ማድነቅ ነው እንጂ እኔ ሩጫ ሮጬም አላውቅም። ያው ለኳሱ የምሰራው training ደግሞ በአብዛኛው አጫጭሮች ናቸው። ግን ልጄን ፌቨን ታምሩን አጋጣሚ የማሳደግ እድል ደረሰኝ። ያን ደግሞ ከፌቨን ጋር ወልዳት የቆየ ነው የተወሰነ ጊዜ ነው፣ የ4 ወር አካባቢ ነው የቆየ ነው። አለመግባባት ሳይሆን ሃይማኖታችንም አንድ አይደለም። እሷ ሙስሊም፣ እኛ ደግሞ ክርስቲያን ነን። ያው በቤተሰቦች አለመግባባት ይፈጠራል። በዛ ምክንያት ውጭ ስትሄድ ፌቨንን የማሳደግ ግዴታ ወደ እኔ ሆነና ማልዋሻው mother ደግሞ እገዛ አድርጋልኛለች። ያው እኔ መርካቶም ስለምነግድ ኳስም እጫወታለሁ። ሁለቱም ላይ ሆኖ ያው ግን አለው እዚህ mother ጋር እመጣለሁ። ምሳ በላችሁ ወይ ቁርስ በጊዜ መጥቼም ደግሞ እሷን ተቀብያ ግዢ ወግ ያኔ ማዘያ እንዳሆኑ የለም የፌቨን ልጅ እንደሚይዝበት ሳይሆን ያኔ ሻርፕ ነው በቃ ማዘያ የለም። ዙሪያ ትቻለሁ። ሻርፕ እንዴት አረግና ጃኬት እንዲያርጌ በጎን አረጋትና አንገቷን ብቻ ነው የስፖርት ጃኬት አለ እንዲያርጌ አንገቷ ይወጣል። እንደውም አንዳንድ ሰው ያልፍና ተመልሶ ሰው ነች አይደለችም ብሎ ያደርገኛል። እና እሱ ነው ፌቨንን እኔ ምንድነው በቃ ወንድ ቢሆን ኳስ ተጫዋች ላደርግ ነበር። ሐኪም ቤት ራሱ አይ ወለደች እኮ ሲባል ልብስ እስከማመጣ ድረስ እናቴ ውስጥ ይቅርታ ያውጣል ገብቻለሁ እና ሴት ናት ሲባል ጭጭ ነው ያልኩት። ለምን እኔ ኳስ ተጫዋች እንዲሆንልኝ ነው። አድጋ ደግሞ እኔ እስቲ ኳስ ላሰራት እኔ ያልደረስኩበት ቦታ ደግሞ በእሷ ደርሳ ባይ እንደደረስኩ ቆጥራለሁ ብዬ ሳስሞክር ትንሽ ጊዜ ተጫወተችና ልጅ ሆናም አለ ፎቶ ላይ እዚህ ጋርም አለ አሳያለሁ። እና ማሊያዎች ያለብሳታል። የኤሲ ሚላን በዛ ጊዜ የአፍሪካ ተጫዋች ጆርጂያ እሱን ስለምወደው ኤሲ ሚላን ነበረ። በዛ ሰዓት የኤሲ ሚላን ማሊያ ለእሷም ለእኔም እገዛለሁ አንድ አይነት። እና ትንሽ ከፍ ስትል 6 ዓመት ምናምን ወይ 7ም አልደረሰችም፣ ያው 7 ብለህ ያዘው። ከዛ አይ እኔ ሩጫ ነው የምሰራው አለች። በዛ ሰዓት ደግሞ የነ ቀነኒሳ የነ ጥሩነሽ መሰረት የብዙዎቹ አትሌት በቃ የሚወራበት ብቻ ሀገራችን ኳስ ተረስቶ የአትሌቲክስ ስሜት የበዛበት ሰዓት፣ ምክንያቱም አሳማኝ ጊዜም ስለነበር በቃ ሩጫ አለች። ያ ሩጫ ደግሞ ግዴታ ስለ ሩጫ ማወቅ አለብን። ያው ስልጠና መውሰድ ያለብን ትወስዳለህ። ወደ ሩጫው ገባው። እዛ ሩጫ ቀላል ነው ማለት አይደለም። ኳስ ቢሆን ትጠረባለህ፣ ወድቀህ አየር ወስደህ ትነሳለህ፣ ሳትጎዳ የሚቆጨኝ እና የዚህ ጊዜ ግን ጀመር ከህፃን ልጅ አይን እያየ ባጠገብ ያልፋል። አቅም ከሌለ መያዝ አችልም። Foul የለውም እዚህ ጋር tackle ምናምን የለውም። አዎ፣ እና ሩጫ ሳሰራት ተቃውሞ ገጥሞኛል። እውነቴን ነው የምልህ፣ በጣም አደገኛ ተቃውሞ ልበላባት ነው ምናምን። እኔ እኮ
ተቋም ማለት ታዋቂ የሚባሉ ሰዎች ናቸው ወይስ?
ኧረ ታዋቂ አንድም አትሌት የተቃወመኝ የለም። ምክር ነው የሚሰጡ። እድሜዋ በዚህ እድሜዋ ይህን ነው ማሰራት ያለብህ፣ ከዚህ በላይ ይህን አታርጋት፣ አቅሟ አይፈቅድም። የምሰራው ስራ በጣም አሪፍ ነው። እኛ ራሱ አትሌት ሆነን ልጆቻችንን ትምህርት ነው እንጂ ስቃዩን ስለምናየው መከራ ምንም ስለሚኖረው ውጤቱን ማምጣታችን ብቻ አይደለም፣ ለልጆቻችን ትምህርት ነው እንጂ አትሌት ቢሆኑማ ደስ ይለናል የሚሉም ገጥሞኛል። እኔ ደግሞ ከብዙ ሰው ነፃ ሆኜ ነው የምጫወተው። ይሄ ታዋቂ በመሆኑ ምናምን አከብረዋለሁ እንጂ ለማውራት ፍራቻ የለብኝም። ሰው ግን አከብራለሁ። ለምን ህፃን ልጅ እና ምን ገጠመኝ ሳሰራት ባዶ ሜዳ በቃ እየሰራው አንተ እንዴት ነው ልጅቷ ልቀላል? ኧረ አይደለም፣ እኔ ማሰራት በአቅሟ ነው። አሁን ላይ ስለ ሩጫ ቢያንስ የተወሰነ ነገሮች ስልጠና ወስጃለሁ። ቀጥሎ ደግሞ አንዳንድ ታዋቂ ሰዎችንም እያማከርኩ ዝም ብሎ አሮጥ ምናምን ነገር አለ። አይ እምቢ ብሎ ሲሉኝ ምን እንደምል ታውቃለህ? ኃይሌን ጠይቀውላቸዋል። ምክንያቱም እሱ ከ5 ዓመት ጀምሮ ሲያዘጋጅ እነዛ ልጆች በ5 ዓመታቸው እንዲሮጡ አይደለም፣ talent ኡ እንዲኖራቸው፣ ሀሳቡ እንዲኖራቸው ከዛ በኋላ እና ያ ሩጫ እንዳልኩ ከ20 ሰው ከ30 ሰው በቀን ያው በትህትና ማስረዳት አለብን።
የአእምሮ ዝግጅት
እነዛ ሰዎች ለልጅቷ አዝነው ስለሆነ ልክ ናቸው። ማስረዳት ያንተ ነው። አስረድተው ካልመለሰ ደግሞ እኔ መስሚያ የለኝም። መልሴ ምንድን ነው? እዚህ ጋር ጫማ ገዝተሃል ያልኩትን ነው የምነግርህ፣ ቃል በቃል። ሱሪ ገዝተሃል፣ ታስተምራለህ፣ ታበላለህ። በቃ እንኳን አንተ መንግስት አያገባውም ያልኩት። ለምን ይህ ስራ አይዞ በርታ ልትባል ነው እንጂ ልተች አይገባም። ሲጃራ ነው ወይ ያሳብኳት? ጫት አስቅሜያታለሁ። መጠጥ ነው የሰጠኋት አይደለም። መጀመሪያ የአንተን ልጅ አሁን ቤት ብገባ እርግጠኛ ነኝ በአግባቡ ልብስ ልታለብስ ቀርቶ ምግብ አታበላውም ብዬ ያልኩት ሰው አለ። እንደዛም ሆኖ ግን በጣም ምርጥ ሰዎች ገጥመውኛል። በተለይ ቢጂአይ፣ ጂታይድ ሞባይል፣ ዩኒክ የመኪና ክራይ፣ ጌታ ዘሩ፣ ራስ ሆቴል፣ ሌላ እንደው ስማቸውን ከዘነጋው ብዬ አላውቅም፣ ወረቀት ላይ የጻፍኩት ስላለ ለምን አንድ ብር በሩጫ ብሎ የደገፋትን ሰው ጽፌያለሁ። እንደውም የጎዳና ተዳዳሪዎችም እንደዚህ የሆነ ውድድር ላይ 17ኛ ወጣች። አጋጣሚ training ልንሰራ ስንል ወዲያው ነይ ልበሺ በዚህ ግቢ ያሉና የዋቢ ሸበሌን የቱሪዝም ሩጫ ሲያስገቧት 17ኛ ወጣች። መዝጋቢዎቹ ግን በወቅቱ ቃል በቃል ነው የምነግርህ አይሆንም አሉ። ከዛ እሺ ይሄ ነገር ሰው ድብድብ ሁሉ እስከ ማንሳት ሲያነሳ አይተውት ምናምን ብያቸው እኔ ዳር ሳገባ አንተ ምን አገባ አባቷ ነህ እኛም ይመለከተናል ምናምን አሉ። አይ ብዬ ለምን እነዚህ ሰዎች ድንገት ወደፊትም ታዋቂ ብትሆን አንዳንድ ቦታ ላይ ተጽዕኖ ይፈጥራሉ ብዬ ከነዛ መጋጨትም አልፈለግኩም። አንድም የገባችበት ሁኔታ training ልንሰራ እንጂ በትክክል እነሱን ወክለን የተነጋገርነው ነገር የለም። ስለዛ እሱ ጋር የጎዳና ተዳዳሪዎች እውነቴን ነው የምልህ ይሄን ጫት ልንቅምበት ነበር 17 ብር ነው እንስጣ ሲሉ ኧረ ተው ከእናንተ ምናምን ስል ምን አገባ እንዴ እኛ መብት የለንም ወይ ምን ለአንተ ነው እንዴ ለእሷ እኮ ነው ንቀን ነው ጎዳና አሉኝ። ኧረ እሺ እንደዛ ከሆነ ስጧት ብዬ ይሄንም ሁሉ ጽፌ አስቀምጫለሁ። አጋጣሚ ያው ታዋቂ ያልሆነችም 13 ዓመት ሮጣለች። በ13 ዓመት ውስጥ እዚህ ጋር ያየው ሜዳሊያ አንድ ብቻ ነፋስ ይክፋኝ ምን ይክፋኝ አላውቅም። ሐዋሳ ላይ 21 ኪሎ ሜትር 11ኛ ወጣሁበት አለ። ከዛ ውጪ እንዳለ የእሷ እዚህ ውስጥ የምታየው አንዴ ብቻ ታላቁ ሩጫ ላይ ስምንተኛ ወጥታለች። ከዛ ወዲህ አምስተኛ፣ ሌላው ግን አብዛኛው ከ1 እስከ 3 የወጣችበት ይበዛል። ከ1 እስከ 3 የወጣችበት ነው። የምስክር ወረቀት አንድ 20 ምናምን ይኖራል። ይሄም ያው ባይሌ ውድድሮች ነው። እነዚህ ሁሉ ያገኘችው ባይሌ ውድድር ነው እና ታላቁ ሩጫ ይበዛል። ታላቁ ሩጫ ላይ ነው። በትምህርት ቤትም ኡሜዲላ ነበር የምትማረው የመጀመሪያ። ከዚህ ከአንደኛ እስከ ስድስተኛ ደረጃ ስትወጣ ትምህርት ቤቷን ወክላ አውቄ ትምህርት ቤቷን ወጪ ሰጥቷት አይደለም።
ግን በኋላ ላይ የሆነ ጊዜ ብቻ አንድ ባይሉ የሚባል ዳይሬክተር ሲመጣ ለሱ አይ እንዲህ እንዲህም እኮ የእናንተን ወክላ ትሮጣለች አልኩኝ። ወተመ ላይ የወላጅ ኮሚቴ ላይ ስመረጥ ከዛ ያው የወላጅ ኮሚቴ ላይ ያው ደብተር የሌላቸው ደብተር እንዲያገኙ፣ ዩኒፎርም የሌላቸው ዩኒፎርም እንዲያገኙ ይሄዳሉ። ብቻ ያው እኛ ሀብታም ሆነን አይደለም፣ ከእኛ ደግሞ ይባሱ አሉ። ለእነሱ በዛ ስመረጥ ሩጫው ላይ ያየሁት ነገር፣ ሩጫው ላይ ስፖንሰር ስትፈልግ ማስረጃ ያስፈልጋል። እዛ ላይ ባየሁት ልምድ እዚህ ጋር መጥቼ ሀሳብ ሰጥቼ ለብቻ አይደለም፣ እናቶች አሉ፣ አባቶች አሉ፣ ወጣትም ይኖራል። ከእነሱ ጋር በመዞር ያንን ስናደርግ ስነግራቸው ሁለት ጊዜውን ሶስት ጊዜ አላውቅም ብቻ የወላጅ ኮሚቴ በአመቱ መጨረሻ ይኖር የለ፣ የዛኔ ተማሪዎች ከ section አንደኛ ምናምን የሚወጡትን ለመሸለም ሲባል በዛን ሰዓት ደግሞ ለፌቨን ይሄን ትምህርት ቤታችን በወከለችበት ለ6 ዓመቱ ለእንዲህ ተብሎ ተሸልማለች።
በሩጫ ህይወት ላይ ነው ማለት በሷ እድሜ የገባው እነ ሄሌንም ብናይ እነ ደራርቱንም ሌሎቹንም ብናይ እርግጠኛ አይደለሁም፣ ግን በ6 እና በ7 ዓመት ሩጫ የጀመሩ እንደዚህ ይኖራል ተብሎ ይታሰባል። ይጀመራል ሩጫ እንደዚህ ብዙ ጊዜ?
ሩጫ ያው ያኮ talent ነው፣ እንደ መጀመሪያ ነው እንጂ አትሌቲክስ ያው አትሌት ለመባል ያው እንግዲህ ሀገርን ወክለህ በወጣት፣ በአዋቂዎች፣ ከእንደገና መጨረሻ ላይ ኢትዮጵያን ወክለህ ስትሮጥ፣ ከኢትዮጵያ አልፎ አፍሪካን ወክለህ ስትሮጥ በሩጫ ደረጃ ያኔ ነው። ግን አሁን ላይ በ7 በ6 ያው ምን ልበልክ እንደ ፕሮጀክት በል እንደዛ ነው። እሷ ግን ፕሮጀክት አስገብቼ ሞክሬያለሁ። ሳስገባ አሰልጣኙ ችሎታ አጥቶ አይደለም፣ እነዛ ታዋቂ ሆኖ የሚያሰለጥኑ ናቸው። እኔ የእነሱ ሩብ ሩብ አጋማሽ ችሎታ ኖሮኝ አይደለም፣ ስሜቱ ነው ያለው። ግን እነሱ 50 ልጅ ካላቸው 100 ልጅ ካላቸው ጫካ ውስጥ ማሰልጠን አይችሉም። ለምን? ስንት ልጅ ኃላፊነት ወስደ ጫካ ቀልድ አይደለም። ስንት ነገሮች ይኖራሉ። ለዛም ደግሞ ድጋፍ የሚያደርግላቸው ሰው የለም። በቅርቡ እንዳየሁት በነፃ የሚያሰለጥኑ ናቸው የሚበዙት ልጆቹ። ስለዚህ ያንን ድጋፍ የሚያገኙ ቢኖሩ ትንሽ እውቀት ያለው ሰው አለዛ ያ ሰው በራሱም ወጪ የሚያደርጉ ይኖራሉ። ግን ፌቨንም በግሏ ይዤ መግባት የጀመርኩት እና ኃይሌ የሚሰሩበት ጫካ ይሆናል አላውቅም፣ ይዤ እገባለሁ። እኔ ኃይሌን ስለሰሩ እዛ ለመስራት አይደለም። ያ ቦታ አየሩ ጥሩ ነው። ለምንድን ነው የሚሄዱት? ያንን በደንብ ከመረጃውም ስላለኝ በቃ እሱ ያገኙት አየር እሷ ማግኘት አለባት ብዬ እሄዳለሁ። ግን አሁን ኃይሌ ሲሰራ ባይ እኔ ፌቨን አላሰራም አንቺ ስሪ ብዬ እሱ የሚሰራውን ነገር መዝግቤ ድጋሚ ደግሞ stretch እንዴት መሰረት እንዴት እንደምሰራ ሌሎች አትሌቶችን ሲሰሩ አይቼ በዛ እድሜ ሰጣትና በጣም የሚከራከረኝ ሰው ሲኖር ሰውየው ሳይሰማ እኔን ስሪ ይሄን ደቂቃ ሰዓት አላት የሩጫ ሰዓቷን እያየች ማሟሟቅ ያለባትን ሁሉን ነገር መስራት ያለባችን ጂምናስቲክ ሁሉን ብቻ ቁጭ ብዬ ነው ማየው። አፋቸውን የሚይዙ ጊዜ አለ። እኔ ውሸት አይደለም እንግዲህ ይሄ ውሸት ነገር መቼም እንደዚህ እንደ ሚዲያ ላይ አላወጣለን። ምክንያቱም በቅርብ ደግሞ በጣም ከማመሰግነው አትሌቶች ገብረ እግዚአብሔር ገብረ ማርያም በጣም ከነ ሚስቱ በላይ እሱ በተለይ ያው አንድ ናቸው። እሱ ግን በተለይ በብዙ ቀን ሲያገኛል ልክ እኩያ በቃ እኩያ ስለ ራሱ እንደ ታዋቂ አድርጎ ዝነኛ አድርጎ አይደለም፣ ያ ይመክራል፣ እሷን ጠርቶ ሞራል ይሰጣል ምናምን ነገር። ሌላ ገዛኸኝ አበራ፣ መሰረት ደፋር፣ እነዚህ ጌጤ ዋሚን ያው ሁልጊዜ ባታገኛትም ብቻ ብዙ አትሌቶች ድሉን ያላገኘ ነው ማን ነው መሰረት እንትና ደራርቱ ቱሉ የሆነ ጊዜ ብቻ አግኝተናት እሷ ተጋባዥ ተደርጋ መታ ነበረ። ብዙ ጊዜ ያልመጣችን የዛኔ እንደ እድል ሆና ስትመጣ በቃ እስካሁንም ማስታወሻ ከሌሉኝ ነገሮች ነው። ውጤቱን ከመጣላት መድረክ ላይ ስትሸለም ይሆናል። ካልመጣላትም ያው ሁሌ አሸንፋለሁ የለም፣ አሸንፋለሁ የምትለው ለራስህ ነው እንጂ ያው ውድድሩ ላይ ስትገባ ያልጠበቅከው ነገር ይመጣል። አትሌቲክስ ላይ እግር ያማል፣ ሊቆርጥ ይችላል። ብዙ ችግሮች አለ። እኔ እንደ አትሌት ሆኜ ልነግርህ አልችልም። ለምን ለፌቨን ስል ስልጠና ሰጠኋት እንጂ አትሌት ነኝ ማለት አልችልም። አትሌት አይደለሁም። ስለ ኳስ ግን እስከቻልኩ ብትነግረኝ አልችልም ብትለኝ ይችላል። አልደረስኩም፣ እሱ የእድል ጉዳይ ነው።
አሁን ቢሆን እርግጠኛ ነኝ ከቤት አንኳኩቶ ይጠሩ ነበር። የሚሊየን ቤት ጨዋታ ነው አይደል? ጭራሽ ቤት ድረስ እጠራ ነበር። የለማ ተጫዋች ያኔ ግን ትዋጣለህ፣ በቃ ትዋጣለህ። ግራ stopper አለ፣ ግራኛውን ትሄድ ታገኛለህ አለ። የዛኔ ማአት ልጆች አሉ፣ ብዙ አራት አምስት ነገር talent ያላቸው ልጆች አሉ። እነዚያን ልጆች ይወጣዋል። የእኔ ብዙዎች የሚያደርጉኝ የነበረው የአትሌቲክስ ሳልጨርስ ወደ ኳስ ገባ እና ደራርቱን አግኝተናት፣ ደራርቱን ካገኘናት በኋላ ውድድሩ ሊጀመር ሲል አንዳንድ አሰልጣኞች አሉ እንግዲህ እነሱ 50 ልጅ ይኖራቸዋል፣ 20 ልጅ ያለው አለ፣ 100 ያለው አለ። እነዛ ሰዎች አሰልጣኞች ይቅርታ እና አሰልጣኞቹ እዚህ ዝም ብሎ ነገር የሚፈልጉልህ ሳይኮሎጂ ተማክረው ይሁን አላውቅም። አንተ ምንድን ነው ሁልጊዜ የምታስገባ ምናምን አለ። ለምን እኔ በቀን ሁለት ደረሰ ምን አገባ ምናምን ነገር አልኩኝ። ለፍታ እኮ ነው። እና ይቅርታ ያው ጉንፋን ስለያዘኝ ነው ዜና ላይ እና ከዛ ለምንድን ነው ምናምን አሉኝ። እንዴ ምን አገባችሁ ምናምን ብዬ እከራከራለሁ። ስሜታዊ ሆኜ ለምን የሌላም ጊዜ ንዴት አለብኝ። ጥሩ እንደሚመክር እዚህ ጋር እስቲ የህፃን ልጆች ነው አይደለ? የፈለገ ቢሆን እሱ ያውቃል። እዚህ ጋር ስህተት ካለብህ እኮ ሲነግርህ ካልተቀበልኩ ነው ለአራት ለአምስት እየተከራከሩኝ እያለ 2 ኪሎ ሜትር ነበረ መጀመሪያ የሰማነው ማለት ነው። ለካ ወደ ጎተራ ቦታው እየታደሰ ስለነበረ መንገዱ ስለተቆረጠ መንገዱ የሚሰራ መንገድ አለ። 1 ኪሎ ሜትር ሲባል አልሰማሁም። ስለዚህ የ2 ኪሎ ሜትር ነው ለእሷ ቦታውን ነው ውሬ ማሰራት። እኔ ሌላ ቦታ አሰርቼ አሰርቼ ውድድሩ ወር ምናምን ሲቀረው ቦታውን ሁለቴ ምናምን ወይ ሶስቴ ሊሆን ይችላል አሰራታለሁ። ያን ቦታ ለምን ዳገቱን ቁልቁለቱን እንዲያርገሽ ወጥተሽ ብለው አይቻልም። እንደዚህ አይነት ጨዋታ የለም ሩጫ ላይ፣ ኳስም ቢሆን ተጫውተህ ብታልፍ ይሻላል። እና ሄጄ ቦታው ላይ አዎ፣ ከዛ አንድ ያየ ነው። ከዛ አንድ መጣና ምንድን ነው ያየሁት መንገድ ላይ ዘይቱ ጋር ከበደሽ ምኑ ጋር ነው የቱ ጋር ይቀላል ብዬ ጠይቃታለሁ። ከዛ በኋላ የሚቀጥለው ላይ ስንሄድ እሺ ጋር የከበዳትን ምናምን ያለው ስንሰራና ስንመጣ ግን ያ ቦታን አሻሽለን እንመጣለን። የከበዳት ቦታ የቀለላትን ደግሞ ያቀሏታል የበለጠ ተሻለ እና 1 ኪሎ ሜትር ሰማው እዚህ እየተከራከሩ 2 ኪሎ ሜትር ነው ውድድሩ ላይ ቀድሞ የተነገረን። ከዛ ቦታው ተቆፍሮ ይሁን ለእድሳት ይሁን ብቻ አጠር ወደ በቃ 1 ኪሎ ሜትር ነው ሲባል አልሰማሁም። እዛ ሲለቀቁ እሷ የኔን ቃል ብቻ ነው የሰማችው። ያንን እዚህ ጋር ክርክር አለ ገባች። አንድ ቦታም እንዳትይዝ ነው ያደረጉብኝ። ቦታ ቀድመ መያዝ አለብህ ውድድር ላይ ተጋፍተ በቃ ያለችው ኋላ ነው። ያንም ቦታ መያዝም አንዳለ ኪሎ ሜትሩም አንድ ነው ያልኳት። ቀስ ብዬ እንዲያርጌም ልትል ትችላለች። ስመጣ የጠበቅነው ውጤት አላገኘንም። ፎቶ ልትነሳ አልቻለችም። ማስታወሻ
ከእንትን አንጻር አሁን ካሰብኩት ከፌቨን ጋር ልጅ ጋር የተለየ ቅርበት አላችሁ። ብዙ ጊዜ እናት ነች ዋጋ የምትከፍለው። የሩጫ አሰልጣኝ ሆነክ ማለት እንደ አሰልጣኝ እሷን manage እያደረክ plus ደግሞ እንደ አባትና አባትም እናትም አይነት ኃላፊነት መወጣት እንዴት ነበር? እስቲ ማለት በጣም እየተለየ እሱን ነገር እስቲ አውራኝ።
አዎ እሱ ነገር በጣም ደስ ይለኛል። እኔ እንደውም ካሳለፍኳቸው ህይወቶች አሁን ራሱ ልጇ አሁን ሀያቱን ያለው እንግዲህ ባላት ችግር ፈጥራሉ። ስፖርት መስራት በጣም አስቸጋሪ ነው። አላረጅም እምቢ ትላለች። እሱ ሆኖብኝ ነው እንጂ 90ም ልደርስ ምን አልታወቀም። አሁን ያው አፈሳ ስለሌለ እድሜ የምትናገር እና ከፌቨን ጋር ያሳለፍኩት በጣም የሚያስለቅስ ነገሮች አሁን ቀለል አድርጌ ነው ያወራሁት። ያው እንትን ስለሆነ አዎ ወደ ግል ህይወት ከመጣ እኔ የሚያስለቅሰኝ ይበዛል።
የሩጫውን ነው።
ምክንያቱም ታሳዝነኛለች። በጣም ጨካኝ ነች። ጨካኝ ሯጭ ነች። Training ሳሰራ ዝም ብሎ አይደለም። ከዚህ እዚህ የፈለገ እየሮጥን ችግር አለ ወይ ምልክት እንድታሳይ እንዲህ ካለችኝ አይ እንዲህ ካለችኝ የለም ማለት ነው።
ጥሩ ነው።
ዝም ካለችኝ አለ ማለት ነው። ግን እስከ ዛሬ ድረስ ሳሰራት 13 ዓመት አንዱን ቀን ችግር አለ ብላ አስቁማኝ አታውቅም። እና በህይወታችን ዙሪያ ስፖንሰር ጋር ስትሄድ አልቅሳ የወጣችበት ቦታ አለ። ስፖንሰር ጋር ሄደን ተደስተን የወጣንበት ጊዜ አለ። የእጅ ማጠር አለ። በፊት
እሱን ነገር እንየው እስቲ የስፖንሰሩን ያንተ ማለት የራስ ህይወት አለ፣ ወጣትነት፣ የልጅ እናትም አባት
እኮ ወደ ግል ህይወታችን ይሄ ነው የሚያስለቅሰኝ የምልህ። አንዳንዴ አቅም ሲያጥር የሆነ ነገር ማድረግ ፈልገህ ስታጣ እንዴት ይሆናል?
ከባድ ነው።
አዎ፣ እንደ አባት ደግሞ ስትሆን ይብሳል። ሴት ልጅ ናት። እዛ ለምሳሌ መርካቶ ሰራ ነበረ። መርካቶ ተነሳ። ሲነሳ ቆሜም ልሰራ ድለላ ምናምን ለሞከርኩ። በፊት ንግድ ነው፣ ለሰው ታሸክላለህ። እኔ አሁን ይህን interview የሰማ ሰው መርካቶ ያሉ አይ እንዲህ አድርጎኛል ካለ እኔ እቀጣለሁ። እንዲህ አድርጎኛል ካለ ለምን ሰዎች እንዲያጡ 100% ምንም እንትን የለብኝም። ወዛደሩን ይምጣ በአጠገቤ ይደግ፣ እሱ የራሱ ችሎታ ነው። ሊስትሮ ዛሬ ሰራ አደገ አልቀናም። ለምንድን ነው የሰው ድል ራሱ እግዚአብሔር ነው የሚሰጥ እንጀራ። አንተም ጎብዘህ እንደሱ መስራት ይገባል እንጂ የሰውን ማየት የለብህም። እና ብዙ ሰዎችም አሰራ ነበረ። ዝም ብዬ የራሴ የምልህ የለም። መደብ አለ ዘመድ ጋር በ father ዘመድ ጋር ባስጠጋ ያ መደብ ዱቤ ታመጣለህ። መደብ ሲኖር ሰው አምኖ ይሰጣል። ግን ያንን አምጥቼ ብቻዬን አልሰራም። እዚህ ጋር የሌለው ሰው አንድ ሁለት ዕቃ ካገዘ ታካፍላለህ። ያም አንድ ላለማደግ ምክንያት ይሆናል። ግን ሰዎችን ታገኝበታለህ። እኔ ከብሩ እንደውም እንኳንም ያ ነገር ሆነ ላሉ ለምን እስከ ዛሬ አሁን አንዳንድ ሀብታም ሆኖ ያላየው ነገር እኔ ያየሁት ነገር አለ። ያ ምንድን ነው? ሰው አዝኖብኛል ብዬ ከሆነ ያው እንግዲህ ይቅርታ እጠይቃለሁ። እዚህ ላይ ካላዘነብኝም የሰው ፍቅር ግን በደንብ አግኝቻለሁ። ከኋላም ያስቀየምኩ ካለ ፊት ለፊት ካለ ዛሬ ይመለሳል። ቀላል ነው። እና ከፌቨን ብዙ ችግር ነው ብዙ፣ በተለይ በአትሌቲክሱ በጣም ማንረሳው። ከዛ አጋጣሚ እንትን እንዴት ነው አንድ ቀን እንደው ማረሳው ማለት ነው አትሌቲክስ ላይ የሆነ እንደዚህም እንደዚህም አለና ችግሩ ፍራንክ አጣን። ያው ወይ ስታዲየም ምንም አትወስድ የሚታመምብህ አለ።
ሰርታችሁ ወይስ እንዴ?
አይደለም፣ በቃ የሆነ ሰዓት ችግሮች ብድር ብለህ ማታገኝበት፣ የሆነ ስራም ጠፍቶብህ ብር ማታገኝበት ሁሉ ነገር አንድ የሚገጥም ሰዓት አለ አይደል? ገጠመኝና የሆነ እንትን ነበረኝ ያስቀመጥኩት የቤተ ክርስቲያን ዘቢብ። እኔ 2 ቀን ነው 3 ቀን እንደበላ ነው እርግጠኛ ነኝ። ምንም ምግብ ሳንበላ training ብንቀር አትልም አልቀረንም፣ ቀርተን አናውቅም።
Training ም እየሰራች ነው።
መገናኛ በእግር ሄደን በእግር እንመጣለን። እግዚአብሔርን ነው የምልህ። እኔ እንደውም አዝኜላት እንቅር ስለ አይሆንም እንሂድ ስትለኝ አይ እንዲህ አይነቱ እኔ እሷ ብላ እኔ ከቀረውማ ይሄ ጥሩ ነው እንዴ? እኔ እኮ መሰለህ ብንቀር ነው ደስ የሚለኝ። እሺ ብዬ እሄዳለሁ። ከዛ በኋላ ያው ነገሮች ቀስ እያልክ ታስተካክላለህ። አንዴ ጥሩ ይሆንልሃል፣ አንዴ መጥፎ ይሆንልሃል። ብዙ የሚከፋ ነገር አለ። እኔ ምነግራት የሚገነባ ነገር ነው እንጂ ይሄ ከፍቶኛል ዛሬ እንዲህ ልሆን ነው ምናምን የሚለውን አልነግራትም። ምክንያቱም ያን የማልናገርበት ምክንያት ለመሰለህ የማልናገረው ለልጅ መንገር ያለብህ ነገር ይኖራል። ለልጅ መንገር ያለብህ ነገር ይኖራል። መንገር የሌለብህ ነገር ደግሞ ይኖራል። ምክንያቱም መንገር የሌለብህ አለ፣ መንገር ያለብህ ነገር አለ። ምንድን ነው መሰለ ያው ተርበናል። ቦታው ላይ ብንደርስና ባወራው እኔ እውነት ይህንን እንትን ስል በጣም እንትን ነው ማለት ብዙ ችግር ነው ማለት ሰውን ምናምን አታማማው እንዲሆኝ ምናምን ምናምን የምትለው አይደለም። እኔ ሳልቸገር ቀርቶ ሳይሆን ልጄ ብዙ ከኔ ጋር ችግር አሳልፏል። እና አጋጣሚ ይቅርታና ኮሮና መጣ። እንደዚህ training ሰራ ሳይርብ ሳይጠማ ቀርቶ አይደለም። አሁን አይርብህም ስትሄድ እኛ ብዙ ቀን ጦም አድረናል ውለናል አድረናል። እኔ ጉራ አልፈልግም። ለምን በጉራ ተከብሬ አላውቅም። ሰፈር የሚያውቁኝ እኔ ማንንም ሰው ብጠይቅ ለብሼ ልወጣ ይችላል ይችላል ግዴታ ብር መያዝ አለብኝ። እሱ በእንደዛ አላምንም እና ዋና እውነታ በማውራት ሰው ያከብራል ብዬ አውቃለሁ። ስለዛ ከፌቨን ጋር በጣም በጣም ብዙ life አሳልፈናል። አጋጣሚ ኮሮና መጣ፣ ሩጫው ተቋረጠ። ከዛ ያው ሁሉም ሰው ነው ያቋረጠው ታዋቂ ሰዎችን እና ድጋሚ እንትን ላይ ደግሞ ለምሳሌ በመሀል ደግሞ ያው የዛኔ አንድ ሰው ሁለት ሰው ነው የሚሮጠው ተባለ። እኔ ሩጫው እንዲቆም አልፈለግኩም። ለምን መሰለህ? እኔ ሳልሆን ብዙ ታዋቂ ሰዎች እንግዲህ ዶክተር ኮስትሬ ጋር ሳስፈቅጄ ሳስገባ በዋዛ አይደለም እንዴ፣ ለምን እሷ ሕፃን ናት፣ መስራት ያለባትን ጥሩ ነው እያሰራት ያለ። ሁሌ ግን ሞራል ይሰጡናል ባገኙ ቁጥር፣ አንቺ ቅመም ምናምን ነበር የሚሏት። እግዚአብሔር ነፍሳቸውን ይማርና በጣም ምርጥ ሰው ናቸው። እግዚአብሔርን ነው የምልህ። በጣም serious አሰልጣኝ አጠገባቸው ሆኜ እውነት ያችን እድል በማግኘቴ ጥሩ ነው። ፌቨን የተወሰነ ወር እሳቸው ጋር ሰርታ ስሰራ ወይ የችግሩን እመለስላለሁ። ስሰራ ለእሳቸው ዣንጥላ ይዛለሁ። ያዝልኝ ብለው ለምን አልይዝላቸውም? ልጄን ካሰለጠኑ ለምን በአንድ እጃቸው ዣንጥላ ይዘው በአንድ እንዲህ ሰዓት ከሚሉ ይዝላቸዋለሁ። እሳቸው በሚያሰሩ ሰዓት ያሰለጥናሉ። ካልተሳሳቱ አጂ ደግሞ የሚባል ታዋቂ ማናጀር አለ። እሱ ደግሞ አትሌቶችን ወደ ውጭ ውድድር እንዲያገኙ ይልካል። ብቻ በአጠቃላይ ያው ጥሩ ስራ ነው የሚሰሩት እሳቸው። እዛ ጋር በአይኔ አይቻለሁ። በቃ ይችን የምመሰክረውን ማለት ነው፣ ውሸት ስላልሆነ ሲሜዳ ላይ ቀድመው ስትሮጥ ያልኳት ጉንፋን ስለያዘኝ ይቅርታ እና ከዶክተር ከውስትሬ ጋር ትንሽ ጊዜ ያው አግዛቸዋለሁ በመሀል ሄጄ፣ ያው ልጄንም ስላሰለጠኑ አይደለም፣ በቃ ስቀርባቸው በጣም ምርጥ ሰው ስታይ ኃይለኛ ይመስላል። ኃይለኝነታቸው ትክክል ነው። Training training ነው ያሰራሉ እዛ አትሌቶችን። ፌቨን የሆነ የሰጧት training ሰራች ሙከራ ሊያት ብሎ ያው እኔ አይደለሁም እዚህ ጋር እኔ እርሶ ጋር ብሰራ ደስ ይለኛል፣ ግን የእሷም ጥያቄ ነው ስላቸው ስትነገር አንቺ ነው ያልሽው እርግጠኛ ነሽ? አዎ ሲሉ እሺ እኔ ጋር መስራትሽ ደስ ይልሻል? አዎ እሺ አሰራሻለሁ። አሰራ የተወሰነ ጊዜ እሳቸው ጋር ሰሩ። እኔም ያው ነፍሳቸውን ይማር ለቅሷቸው ላይ ያለው ፎቶ ሁሉ አለ። ከኃይሌ ጋር አጋጣሚም ተገናኝታ ፎቶ ተነስታለች። ያው ቀብራቸውም ሄደናል፣ የምርጫ ይፍጠርንም ሄደናል። እና በአጠቃላይ ከአሁን ቅድም ያለቀስኩበት ኳስ ሞክሬ ያለው መስዋዕት ከፍያለሁ፣ አልደረስኩም፣ አልችልም። እሱ ጓደኞቼ ወይ አብሬ የተጫወትኳቸው ቢመሰክሩ ይሻለኛል። እውነት ተጋጭተው አመመኝ ምናምን ሲሉ እኔ ራሴ ገርሞኝ ነበር። ለምን condition ጠብቃለሁ አሰልጣኝ ያለ ብዙ አሰልጣኝ ጋር ያው በመጀመሪያ እንደውም እንደ ፕሮጀክት ወይም የምቆጥረው ጋሽ ታዴ ነፍሳቸውን ይማር ሲሜዳ የሚያሰሩት ብዙ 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 ኳስ ተጫዋቾችን አሰርተው ትልቅ ቦታ ደርሰዋል። እና ያስለቀሰኝ ልጄ አትሌት ቦታ ለመድረሷ የኔ ኳስ እንኳን ይቅርታ ችግር የለውም። የእሷ ብዙ የደከምንበት ነው። ብዙ ብዙ መስዋዕት ከፍለናል። አንድ ሜዳሊያ እኮ ልታገኝ፣ አንድ ዋንጫ ልታገኝ በአንድ ቀን አይገኝም። እውነት 8 ወር 10 ወር ልክ የውጭ ኦሎምፒክ ውድድር አለ እስኪመስል። ለምን አማክራለሁ። ዝም ብሎ አቦሰጥ አለ training ሩጫ ቀልድ አይደለም። ተሰባ ነፍሱን ይማርና ዶክተር ዘላለም ሲሜ እዛ መስቀል አደባባይ ሳሰራ ታይቶ እሱ ራሱ ስፖንሰር አረጋት። የስፖንሰር የገንዘብ አይደለም፣ የሚቸግራችሁን ጠይቁም ቢልም ገንዘብ አይደለም። እኛ ለምን ሰርቼ ተሯሩጬ አመጣለሁ እንጂ እንዲህ ገንዘብ ስጡ የሚባል ነገር አውርቼ አላውቅም። እንትን ነው ያው check up ያደርጋታል። Training ሰርታ በሳምንት ሁለት ጊዜ ያው እና እንደውም አልፎ ተርፎ የሚቸግርሽን እንኳን ነፍሱን ይማር በጣም ምርጥ ሰው ነበር። ለጋር መግቢያው ጋር ታዋቂ እና ቅዱስ ጊዮርጊስም ወጌሻ ነበር። እንደዛ ነው ካልተሳሳትኩ። በተረፈ ከፌቨን ጋር በጣም ብዙ አሳልፈናል። ትምህርት ቤት ስትማር በር ላይ ነው ቆሜ የምጠብቃት።
የተለየ ቅርበት፣ የእናት አይነት ቅርበት።
አስተማሪዎች እስኪገርማት ህፃን ናት ወይ ትሄድ ምናምን፣ ለእኔ ህፃን ናት ትላቸዋለህ። ምክንያቱም በቃ እኔ ምሳ ልበላ አልችልም። ልበላ ስል በቃ አይ ለምን ልና አመጣና በቃ ሆቴል አንሄድም እዚህ ጋር እንትንና ምሳ በላና ምሳ በልታ ትምህርት ቤት አደርሳትና እሄዳለሁ። መርካቶ ደግሞ ቶሎ ሰርታ እመጣና ደግሞ ይዣት ደግሞ ወደ training ትሄዳለህ። አንዳንዴ ከረፈደብን ሰው ልብስ ቀይራ እዛው ቀለል ያሉ ነገሮች ሰጥቻት ያው እዛ ጋር እንጀራ ምናምን በልተን ማትሄድበት ቦታ ነው ሰርተን እንመጣለን። እና አብዛኛ በእግር የምንመጣበት ጊዜ ይበዛ ነበር። በእግር የትራንስፖርት አጥተን ከ training።
የት ነበር training?
Training ባርኔሮ፣ ፈረንሳይ፣ ሱሉልታ፣ የተወሰነ ጊዜ እንኳን ቀራኒዮ ነው ብዙ አልሄድም እዛ።
ባርኔሮ በብዛት እንሄዳለን። ባርኔሮ ከአየር መንገድ ጀርባ ወይ ጎን አካባቢ።
እዛ ማለት ወዴት? እኮ አይ ከባርኔሮ አብነት ድረስ ማለት ነው።
አይደለም፣ ለመስራት እዛ ትሄዳለች። ስለዚህ ከዚህ እዛ በእግር ልንሄድ ይችላል። ስንመጣም በእግር ሊሆን ይችላል፣ አይታወቅም። ግን እስኪ ይስተካከልልን training ኣችን እዛ ከሆነ ትሄዳለህ። መገናኛ አለ፣ መገናኛ እንሄዳለን። ድጋሚ ሱሉልታ የምንሄድ ጊዜ አለ። ብቻ ጃልሜዳ በብዛት እንሄዳለን። ጃልሜዳ በተለይ ትምህርት ላይ ሆና ጃልሜዳ አበዛለሁ። ምክንያቱም ጃልሜዳ ያው ከትምህርት አለ፣ ድካሞቹ እንዳይደራረቡ። ውድድሮቹ ግን በእሷ አቅም ውድድር ሲዘጋጅ በእድሜም ቢሆን ውጤት ማምጣት አለብን። እኔ በዚህ ነው የምስማማው። ይሄ ግዴታ አንተ professional ለዚህ ዲግሪና ዲፕሎም መውሰድ የለብህም። በቃ እኮ አየሁ እኮ በቅርብ ታዋቂ ሰዎች ምን እንደሚሰሩ፣ ምን እንደሚያደርጉ ምክር መቀበል፣ መስራት ያለባትን እኔ ሳሰራት እያዩ ይሄ ነገር ጥሩ ነው አስተካክል ምናምን ያሉ ብዙ አሰልጣኞች ገጥሞኛል። እና በጣም ብዙ ችግሮች አሳልፈናል ከፌቨን። አንዳንዴ ያው ሲያመኝ ምናምን አስታውሳለሁ እና እሱ ጋር ታስታውሳለህ። ሰው አሁን ብዙ ጊዜ post ሳረጋት ፌስቡክ ላይ ያው ያውቃሉ፣ ቅዱስ ጊዮርጊስ፣ ቡና፣ ሌላም ውጭ ሀገር
ገብተናል።
እሺ ባባ፣ አሁን ሩጫው ከኮሮና በፊት የነበረውን ህይወት እና በደንብ አሳዛኝ ነገሮች አይተናል እና ሩጫው ሊቀጥል ያልቻለበት ምክንያት ምንድን ነበር? ከኮሮና በኋላ።
ኮሮና ላይ ያው ታዋቂ ስንት ቦታ የደረሱ አትሌቶች ያቆሙት ነው።
ከሱ በኋላ ያለው
talent ታዳጊ ናት። ከዛ ወዲህም ለመቀጠል ተሞክሮ ነበረ። ያው በተለያየ ምክንያት፣ ምክንያቱም ውድድር በክልል ላይ ጸጥታ ምናምን ሲኖር ነው ውድድሮች የሚካሄደው።
ተቀዛቅዞ
በዛ ምክንያት 6 ወር 7 ወር እንሰራና ተሰርዟል የሚባል ነገር ሲገጥም ያው አቅም ታጣለህ። ስፖንሰር ደግሞ ውድድር ሲኖር ነው የሚያደርጉት እንጂ ባዶ ሜዳ training ስለሰራ ብድግ ብሎ ስፖንሰር አያደርግም። ምክንያቶች ይፈልጋል። አቅም አንተ ውጤታማ የምትሆንበት ቦታ ነው ስፖንሰር የሚረዳ። ስለዛ ያ ነገር ስላልቻልን ስራም የመፍታት ሲበዛ ያው ስራ ልግባ ስትል okay እሺ በሚል አሳመነን። ያው ስራ ገባች። ስራ ከገባች በኋላ ያው ስራ ቦታም አደርሳለሁ መልሳለሁ። አንዳንድ ሰዎች እኔ መሰለ በሌላ ሄጄ መጠበቄ ሴት ናት እድሜዋ ሲደርስ ማግባቷ እኮ አይቀርም። ያ ሳይሆን እኔ ካለኝ ፍቅር ነው የአባትነት። በቃ ተለያይተን አናውቅም። ድንገት ሽንት ቤት እንለያየው። ከዛ ውጪ ሱቅ እንኳን አብሮ ነው፣ ይኸው ሰፈር ያውቃል። እና ስራ ገባች። ስራም ደርሼ እንዲህ ያልኩና የሆነ ሰሞን ሳስበው ለምን አጨናንቃታለሁ ወይ ላይመቻት ይችላል በሚል በቃ በጊዜ ነይ ምናምን ብዬ አብነት ጋር ደግሞ ጠብቄ ይዤ መምጣት ጀመርኩ። እኔ እመጣለሁ ስትለኝ አይቻልም ብዬ አብነት ስለማያስችለኝ አብነት ጋር ወጥቼ አመጣለሁ። ከዛም ደግሞ አልፎ ወደ መገናኛ አካባቢ ስራ ቀይራ ስትገባ ገባች። ያው በመሀል ደግሞ ያው ጩጬዋች ተፈጠረችና
አያት ሆነሃል በዚሁ አጋጣሚ አይደለም ለእሷ ያደረግከውን ነገር ለልጅ ልጅም እንደዚህ እያደረግክ ነው። እሱ ፍቅሩ የእሷን ፍቅር ወደ እሷ divert አድርገህ ነው ወይስ እንዴት ነው?
አይ የመጀመሪያ አካባቢ ማሏሸው እኔ ልጄን ያቺን ውሸት ማሏሸው የፌቨን ጉዳይ በጩጯ እንዲሁም እኔ እንደዚህ ወይ እረሳለሁ ወይ በዚች እቀጥላለሁ ብዬ ትንሿ መጀመሪያ አካባቢ አላሰብኩም። ግን ያው ፌቨን ወልዳ በወር ከ10 ቀን ካልተሳሳትኩ እንደዛ አካባቢ ስትሄድ ወደ ዱባይ ነው የሄደችው። ከሀገር ውጭ ነው ያው ወደዛ ነው የሄደችው። ስትሄድ የዛኔ የግድ ልጅ ማሳደግ አለብን እና ትንሽ ምኑ ጋር ቸግሮኛል። አጋጣሚም እዚሁ ቤት ውስጥ አልነበርንም፣ እዚህ ሌላ ቦታ በክራይ ነበረ። ያ የሆነበት በሌላ በሌላ ምክንያት ወይ እንደዚህ ሳይሆን በቃ ለራስ ነፃነት ብዙ ራስን የምታስተካክለው ነገሮች አለ። ለዛ በሚል እዚህ አልነበርንም። እንደ ክርስቲያን ደግሞ ሴት ናት፣ 80 ሳይሞላ አትወጣም። እንዴት ወጥቼ ካለት ከዛ ሰራተኛ ምናምን ተፈለገ ሰራተኞቹ 10 ቀን ምናምን ይቀመጣሉ። አላቅም 15 ቀን ከረዘመ፣ አለዛ እዛው አይን እያየ ስልክ አናግረው የተሻለ። አዎ ደሞዙ እርግጠኛ ነኝ እዛም አንድ ሊሆን ይችላል። ሌላ ቦታ ደግሞ ወይ እዚህ ያልተመቻቸው ነገርን እሱን አላውቅም፣ በግልጽ ነግረውኝ ስለማይሄዱ እና በዛ ምክንያት ራሴ ሲይዝ መጨረሻ ላይ በቃ ያቺ ክርስትና እስከምትነሳ ባለው በጣም ከባድ ፈተና ገጥሞኛል። ጩጯም እናቷ ስለሄደች ይሁን አላውቅም ስጮህ ምናምን ከጎረቤት ማን ነው ምናምን ኧረ ይህቺ ልጅ ታለቅሳለች ምናምን ይለዋል። አይ እኔ አያቷ ነኝ፣ እኔ ጋር እንደዚህ ነው በቃ ግልጽ ነው። እኔ አያቷ ነኝ፣ እናቷ የለችም ውጭ ሄዳለች። ለምን ሲሉ እሱ እንግዲህ አላውቅም ሄዳለች ውጭ፣ ያው ሁሉን ነገር መናገር አለ። ስለዛ ሄዳለች፣ ያው እኔ ይዣታለሁ። አንተ ምናምን ሲሉ አዎ ምንም ችግር የለውም ምናምን እላቸዋለሁ። እርግጥ እዛ ግቢ ተከራዩም ሴትዮ በጣም ምርጥ ምርጥ ሴትዮ ናቸው ከነ ልጆቻቸው። የእውነት የእውነት ነው የምነግርህ። ፌቨን በምትወልድ ሰዓት እንዴት እንዴት መስዋዕት እንደከፈሉ እግዚአብሔር ነው የሚያውቀው። እና ተከራዮችም አላቃቸውም እዛ በእነሱ ግቢ በነበሩ ተከራዩ ያገዙ አሉ። በተለይ ደግሞ እነዚህ የተከራዩበት ቤት ለእኔ ቤተሰቤ ናቸው። እስካሁን ሄጄ ባልጠይቃቸውም አንዳንድ ሁኔታዎች ስላልተመቻቸ ነው። ሄደህ መጠየቅ ማመስገን አለብን። ልጅቷንም ማሳየት አለብን። ምክንያቱም የዛን ሰዓት እኔ ብቻዬን ብትወልድ ምን አረጋት ነበረ? ያው ከእግዚአብሔር በታች እነሱ ናቸው ብዬ አስባለሁ። እና ይህን ፈተና አይተናል። ከዛ ወዲህ በ7 ወሬ ጩጯ የ6 ወር ሆና ወደ ቤቴ መጥቻለሁ። ቤቴ ስመጣ ደግሞ እዚህም ሰራተኛ ለማስገባት ተሞክሯል። ያው ማዘርጋ እያደሩ እኔ በማገዝ እንደዚህ ሴቶቹ ያው ሰራተኞቹ እዛ እንዲያድሩ ምናምን እየሆነ እንግዲህ እናቶች ጋር እንኳን ቁጭ ብሎ ካለ እምቢ ብሎ ወጡ። ከዛ አሁን ያለው እድል እነዛ 10 ቀን 15 ቀን ነው ብያለሁ። ወደ ስድስት ሰራተኛ ምናምን መጥቶ ሞክሮ ወጥተዋል። ስለዚህ መጨረሻ ላይ የውና risk ወሰድኩ። በቃ ራሴ አሁን ራሴን የሚይዘው እርግጥ ማቆያ ብትቆይም ምግቧን ይኸው እንደምታየው ልብሷን ይኸው ታጥቧል። እዚህ ራሷን ማሳጅ ማድረግ ጩጯን በቃ ማድረስ ማምጣት ምግቧን መስራት ሁሉን ነገሯን እኔ ነኝ ማለት ነው።
ለልጅና ለልጅ ልጅ ያልተገደበ ፍቅር፣ የአባትነት ፍቅር ማለት ነው። የሚገርም እንትን ነው። አንተና ፌቨን ላይ የነበረው የስቴዲየም ህይወት ነበራችሁ። በጣም ብዙ ሰው የሚያውቃችሁ በማህበራዊ ሚዲያውም በምንም። አንተ ባልሳሳት የቡና ደጋፊ፣ እሷ የጊዮርጊስ ደጋፊ ሆናችሁ የሆኑ ህይወቶች ነበራችሁ። እስኪ በትንሹ እንወስን።
የእርግጥ እኔ የቡና ደጋፊ ነኝ። ከበፊት ማሊያ በማይለበስ ሰዓት የትልቅ ጨዋታ በቃ በዛን ሰዓት ብዙ ክለቦች ምርጥ ምርጥ ነበሩ። ግን ቢሆንም የመጀመሪያ የቡና ቀጥሎ የቅዱስ ጊዮርጊስ ጨዋታን እንገባለን። ለምን? ጨዋታዎችን ለማየት የቡናን የምገባበት አለ። ቅዱስ ጊዮርጊስን ደግሞ ልገባበት የምችለው ከቡና ጋር ሲገናኝ ያኔ ፌቨን ትገባ ነበረ። እንግዲህ የራሷ ስሜት በውስጡ የተቀረጸ ይኖራል። አድጋ ግን እኔ የቡና ደጋፊ እንድትሆን ነበር ሀሳቤ። እሷ ግን አድጋ እኔ በእኔ ስሜት ማግባት የለብህም፣ ያው ልክ እኔ ኳስ ተጫዋች እሷ ሩጫ እንደመረጠችው ይሄኛውንም እኔ ቅዱስ ጊዮርጊስ ነው አለች። የተወሰነ ጊዜ እስቲ እርግጠኛ ናት ብዬ ስጫን አይ አለችኝ። Okay እኔ እኮ ራሴን አውቃለሁ ምንም አያገባም። Okay ገባች ማለት ነው። በልጅነቷ ነው መደገፍ የጀመረች።
እንደ አባት ግን ካየው ልጅን ወደ በተለይ ደግሞ ሴት ልጅን ሲሆን ወደ ስቴዲየም አካባቢ የመውሰድ ትንሽ የሚከብድ ያለው ነገር ይመስለኛል። ትንሽ ከስነ ምግባር አንጻር የማይመከር ቦታ ይመስለኛል።
አይደለም።
እንዴት ሊሆን
አይ እዛ ጋ የምታያቸው የቡና ደጋፊዎችም የኢትዮጵያ ቡና ደጋፊዎችም የቅዱስ ጊዮርጊስ ደጋፊዎችም ብዙ ጨዋዎች አሉ። ይህን ላውቅ የምችልበት ምክንያት ከመሬት ተነስቼ ሳይሆን የበጎ ስራዎችን በመስራቴ ደጋፊነታችን እኛ አብዛኛው ማንም ሰው ላያውቀው ይችል ነበር። አባትና ልጅ ብዙ ደጋፊ ሊኖር ይችላል። ይሄ ግን ትኩረት ተሰጥቶት ብዙ ሰዎች ሊያውቁን የቻሉት የአያት ኑር ሁሴን የኩላሊት ታማሚ የቡና ደጋፊ ፌቨን መነሻውና ብትጀምርም ቁጥር አንድ ደግሞ የሰፈሯ ልጆች ይሄ መነሻ እንደውም ፌቨንን ልጨምርና የሰፈሯ ልጆች ይሄ እውነታው ነው። የሰፈሯ የእሷ ከሸንኮራ በረንዳ 7 በላይ ከአውቶቡስ ተራ በታች ማለት ነው።
እና ያንን እንትን የተባለበት ምክንያት ከዛ በጎ ስራ ጀምሮ ትላልቅ ታዋቂ ሰዎች የተሳተፉበት ነው። ነፍሱን ይማር ቴዲ ቡናማ፣ እስራኤል የቅዱስ ጊዮርጊስ ደጋፊ አሁንም አለ። ስቲቭ የፊልም ባለሙያ አለ፣ ሀያት የሰጣት ያያ ዘልደታ አሁንም ስለ ሃይማኖት ጥሩ ጥሩ ነገሮች እየሰራ ያለ እና ዴቭ የሚባል አለ፣ እሱም የቡና ደጋፊ ብዙ ናቸው። በዚህ ላይ መቼም ስማቸውን ሳልጠቅስ ያለፍኩ ካለ መሐመድ ሰማን እዚህ ሰፈር አሁን እነሱ ቤት ያቆራሉ ይቀራሉ ህጻናቶች አብነት ቤታቸው እና ይህን መሐመድ ሰማንም ሰፈር እሱን ለምንድን ነው ልጠቅስልህ የቻልኩት? በዛን ሰዓት ሀያት ሞባይል መደወያ ያስፈልጋታል። ከውጭ ከተለያየ ቦታ መደወል በሚያስፈልግ ሰዓት የመጀመሪያ ሞባይል የገዛ እሱ ነው እና አመድ ሽሪላው ለመጀመሪያ በእሷ ካነሳ ነው አሳጥረዋለሁ። አመድ ሽሪላውን የማረሳው ምክንያት በጣም ምርጥ ልጅ የአሜሪካን ግቢ ነው። ለፌቨን እና እኔ የሆነ ዕቃ ልናስገዛ ይርጋይሌ በነበር ሰዓት ደውሎ ከመስጊድ በታች ነኝ ነው አለ። ከመስጊድ ነበር የዛኔ ከመስጊድ ወጥቶ ሰግዶ ነው ሲወጣ በመኪና እዛ ጠብቃቸዋለሁ አለ። ታናሽ ወንድሙም አለ ካረሳውኝ መጣ። የመጀመሪያ 5,000 ብር እሱ መሐመድ ሰልማን፣ ያው ቴዲ ቡናማ ደግሞ ወደ 50 ምናምን ሺህ 60 አካባቢ ትኬት ሸጦ በማምጣት በዛ ሁሉም ሰው ተሳትፎ ያየ ዘመደታ ብዙ ናቸው። እዚህ ላይ ቢጠቅስ ያው የኢትዮጵያ ቡና ክለብ፣ የቅዱስ ጊዮርጊስ ደጋፊዎች እነዚህ በዛ ላይ እይታ አገኘን ማለት ነው። ያው እይታ ስለ አስበነው አይደለም። እኛ በጎ ስራም ሰርቼ አላውቅም። ከዛ ወዲህ ግን ሊቆም ያልቻለው ፌቨን አጋጣሚ ያቆመች፣ እኔ ግን ባባን አገዘኝ ምናምን በተባለ ቦታ ቀርቼ አላውቅም። በቅዱስ ጊዮርጊስ ደረጃ ከዛ በኋላ ሶስት ኃይለ ኢየሱስ ነፍሱን ይማር ጭተራ ቢኒያም ወንድም፣ እዚህ ደግሞ ብሩክ ጉንዳን እዚህ ሰፈር እሱም የቅዱስ ጊዮርጊስ ነው። ሌላ ደግሞ ከቅዱስ ጊዮርጊስ አስጨፋሪው ኧረ የሚረሳ አይደለም።
ነው
አይደለም። ኧረ ደረጀ እኛ ነው።
ኧረ እዛ ዳፍ ላይ የሚያስጨፍረው
ዳፍ ትራክ የሚያስጨፍረው ስናስታውሰው እንመጣለን።
አሲዶ ኧረ ይሄ ለምን አሁን እርጅና አያት ስገባ ይኸውልህ ስም መርሳት ሁሉ ይሄ በቃ መመርመር አለበት። አሲዶ የሚረሳ አይደለም። አሲዶ አደገኛ አደገ ጎበዝ ልጅ ነው። እርግጥ ያው የቅዱስ ጊዮርጊስ አስጨፋሪ ነው። የእሱም ማዘሩ ታማ የመጀመሪያ አላውቅም እንግዲህ ከዛ በፊት ብዙ ሰው ድጋፍ አድርጎላቸው ሊሆን ይችላል። እሱ እንዳለ ሆኖ ግን ለታመመችበት ግን ለዛኔ እኛ ቤት አድሮ በአጋጣሚ ጠዋቱን ሄደን ከ15 ቀን ከ10 ቀን በኋላ ይሆን አላውቅም ብቻ እንዳስጀመርኩኝ አውቃለሁ። ከዛ ወዲህ እኔ ነኝ ማለት አልችልም። ብዙ ሰዎች ተሳትፈው እንደዛ ይሁን እንጂ እኔ ነኝ የሚባለው ነገር እዛ ጋር ይሰራል።
ብዙ ስቴዲየም አካባቢ ማለት በበጎ አይወሳም። ብዙ የጠየኩን ጥያቄ ማለት ብዙ ደስ የማይሉ ነገሮች ስለነበሩ ግን በእንደዚህ አይነት ሁኔታ መቀየር ተችሏል ነው ያንተ በበጎ ስራም ብዙ መልካምነት የሚደረግባቸው
አዎ እኔ ከጉዳቱ ጥቅሙ ያዘነብላል። የእግር ኳስ ድጋፍ ከርቀት የምታየውና ስትቀርብ አንድ አይደለም። እዛ ጋር ዱርዬ ሊመስል የሚችል ሰው ሴት ልትሆን ትችላለች፣ ወንድ ሊሆን ይችላል። እዛ ጋር ግን በጣም የዋህ ለሰው መርዳት የሚችሉ አንተ በውድቀት
ጥሩ ተጫውተናል እስካሁን ባባ። ሁለት ጥያቄ ልጠይቅና ክፍል አንድ ፕሮግራማችንን እንጨርስ። አባትነትን በብዙ አይነት ፈተናም በብዙ አይነት መልኩም አሳልፋል። አባትነት ላንተ ምንድን ነው? አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ አዲሷ ጩጯን አያቴው ክባትን ወደ ምን ክለብ ልትስባት አሰብክ? በዚህ እንጨርስ እስቲ።
አባትነት ማለት ቀላል ነገር አይደለም። ያው ከእናቶች ጋር መወዳደር አንችልም። እሱንም አላነሳውም። እናት እናት ናት ለዘላለም። እንደ አባት ግን ማውራለህ የእናቶችን ወክዬ ማውራት አልችልም። እናትነት ከባድ ስለሆነ፣ ስለዛ እንደ አባት ግን ስትጠይቀኝ አባትነት ቢሆንም ደግሞ ከልብ የእውነት ልጅህን ወደህ ልጅ ደግሞ እንዲያድግልህ ከስር በየጊዜው ክትትል ስታደርግ ከባድ ነው። ያው የእናቶች ያህል አይሆንም፣ ብቻ በቻልከው ግን እናትን ወክለም የምትሰራው ስራ ይኖራል። ፌቨን ያው ቅድም እንደነገርኩ ነው እና አባትነት ከባድ ነው። ያው እንደውም ወደ ጩጯ ስመጣልህ ያው አባትነት ከፌቨን የፌቨን ብዙ ስላወራው እና ወደ ጩጯ ስመጣልህ የጩጯ በፊት እንኳን ብዙ ነገሮች አላየሁት ነው፣ አያትነት አይቼ አላውቅም። የመጀመሪያ ነው። እና እኔ በቃ ልቤ ወደ ፌቨን ጋር ብቻ ነበር እና ወይኔ ልጄ እንዴት እሆናለሁ ምናምን አስብ ነበር። ልቤ ወደዛ ነው። ግን እየዋለ እያደረ ለምን ሰው ጠብቁልኝ ብዬ ጩጯ ነው እዛ ከዚህ ባልነበርኩበት ሰዓት የሆነ ዕቃ ይዤ እስክመጣ ወደ 20 ሰው ልጅቷን ለማባበል ይዞ እደርሳለሁ። ልክ እኔ እንዲህ ሲይዛ ጭጭት ትላለች። እኔ ምንድን ነው ጉድ እስኪሉ ከዛ አሁንም እንደዚህ ሲሆን ከዛ የምታሳየኝ ፍቅር አሁን ደግሞ እዚህ ቤት ውስጥም የምታሳየኝ አለ። በተለይ ማቆያ ከገባች በኋላ ጠዋት ስታስረክባት ያው ነቂ ነች፣ ጩጫዋ አደገኛ ነች። ገና 1 ዓመት ከ2 ወሯ ነው። ግን አሁን እንዲህ ስታስገባት ተወርውራ ነው የምትገባው። ለምን እዛም ጥሩ እንክብካቤ ስለሚያደርጉ እንደ እናት ነው የምታያቸው። እዛ መቼ ነው እኔን የምትፈልገኝ? ልክ 10 ሰዓት ተኩል ላመጣ ስል ርቀት አለው ሳሎኑ፣ በሩ ጋር ቆመህ ነው እና የምጠራው። ገና አባት መጣ ሲሏት ሩጣ ማለት ነው በቃ ሩጣ ሰፍ ብላ መታ በቃ እንደዚህ ሰፍ ብላ በቃ የእናት አይነት ነገር ስታሳይ እሱ ነገር ለእኔ ወደ እያባባ ይመጣል። በተረፈ ደግሞ ምን አለ መሰለ፣ እዛ ማቆያ ሴቶች አይደለ ያሉት ሞግዚቶቹ፣ እማ ነው የለመደችው። አሁን ለእኔ አባ እኮ አይደለም እማ ነው። እንኳንም እማ አለችኝ አለ። ለእኔ አሁን እማ እኮ ነው የምትለኝ ጩጯ። እና ፌቨንን ትንሽ ያው ረሳኋት ሳይሆን የፌቨንን ማስታወሻ አገኘሁ ማለት ነው። ለምን እድሜዋ ደርሷል። ፌቨን ከዚህ በኋላ እኔ ጋር እንወጣለን እንገባለን ልል አልችልም። ጩጫዋ ግን ሊሆን ይችላል፣ አላቅም የወደፊቱን። አሁንም ግን ውርስ ለመንግስት ያረኳት ይመስለኛል።
እሺ፣ ከዛስ? እሺ፣ የማን ደጋፊ እንድትሆን ተወሰነባት ማለት ነው?
ጩጫዋ ለጊዜው በስምምነት የራሽፎርድ፣ ያው ፌቨንም የማንቸስተር ነች። እኔም ይኸው እንደለበስኩ እንዳየ የማንቸስተር ደጋፊ ነኝ ከድሮ። በክለብ ደረጃ ግን የራሽፎርድ ለብሳለች ጩጫዋ፣ አሁን አያት አደረገች። ፌቨንም የቅዱስ የማንቸስተር ነች። ማንቸስተር
ራሽፎርድ ላይ ስምምነት፣ ማንቸስተር ላይ ስምምነት።
አዎ፣ ፌቨን የቅዱስ ጊዮርጊስ ናት፣ እኔ ቡና ነኝ። አሁን ግን ይችኛዋ ቀጥታ ቡና ገቢ ነች። ቡና ትፈርማለች። ጭራሽ እግር ኳስ እድሜ ጤና ከሰጠኝ እግር ኳስ ሁሉ ልትጫወት ትችላለች።
እኔ ያችን ጥያቄ ጠይቄ ምን እንድትሆን ምን እንድትሆን ነው የምትፈልገው?
እሺ፣ ከካሜራ ጀርባ እሺ፣ ምን እንድትሆን ነው የምትፈልገው ተብሏል። ከካሜራ ጀርባ ጠያቂ።
ትንሿ?
አዎ፣ አዲሷ።
እኔ ኳስ ተጫዋች።
ኳስ ተጫዋች ነው።
ፌቨንንም እንድትሆን ነበረ በራሷ ስልጣን እምቢ ብላ፣ አሁን ግን እምቢ ምል እሺ ምል አይመስለኝም። እሺም ባልል አስገድቻት አይደለም። ማቆያ እግር ኳስ ያጫውታሉ ለህፃናቶች ያው እንደየስሜታቸው። እሷን ግን ሳያት ኳስ ነው፣ ኳስ ሰው ሲጫወት አውርደኝ ማለት ጀምራለች። ማሊያውም ለዛ ነው የተገዛው። እርግጥ ያው ግዴታ ይኖረዋል ብዬ ባልልም አሁን ላይ ግን ሳያት ስሜቷ ሁሉ በዚህ እድሜዋ ኳስ ያው ወርዳ እንደ ልጫወት ቅድም ያው አጋጣሚ ወደ ደጅ ወጥታ እኮ ኳስ ተጫወተች። ያው እድሜዋ
በሚገርም ሁኔታ ማለት ልጁንም የልጅ ልጁንም በቃ በሚገርም ፍቅር እንዲህ መስዋዕት ከፍሎ እያሳደገ ያለን ሰው ነው ዛሬ ላቀርብ የፈለግኩት። ፕሮግራማችሁን እንዴት እንዳያችሁት እንግዲህ አስተያየታችሁን እንጠብቃለን። በክፍል 2 ደግሞ እንገናኛለን ብዬ አስባለሁ።
አመሰግናለሁ። እዚህ ድረስ መጥታችሁ ይህን ጥያቄ አቅርባችሁ በማስታወሳችሁ ትልቁ ነገር ደስ ካለኝ አሁን ለጠየቃችሁኝ ነገር ከምንም በላይ ያስደሰተኝ አንድ እንደዚህ አይነት ታሪክ ለሰዎች አሳልፈ ማታሳይ ከሆነ፣ ተቀብሮ የሚቀር ከሆነ፣ ግዴታ አንተ እነ ኃይሌን፣ እነ ደራርቱን፣ ቀነኒሳ፣ ጥሩነሽ ስለሺ ምን ብዬ ልጥራልህ? እነዚህ ጭራሽ ከዓለም ላይ ታዋቂ ናቸው። እነሱ መሆን የለብህም። ብዙ ጊዜ እኔ እንደውም ተሳክቶለት ያለ ሰው ብቻ ነው ሚዲያ ነው ያጣበበው። ያልተሳካለት መማሪያ አይሆንም ወይ?